የኢትዮጵያ እናቶች የሁሉም ሀዘን ነው ብዬ ነው መናገር የምፈልገውና ይፍረድ፣ የእውነት አምላክ ይፍረድ። እነዚህ የሚመለከታቸውን ሕግ ላይ ያሉ የሞት ፍርድ ሀገራችን ላይ የማይፈረድበት ለምንድን ነው? የእነሱ ልጆች ስላልሆኑ ነው? የእኛ ልጆች የእነሱ ልጆች አይደሉም ማለት ነው። የእኛ እንባ ይሰማቸው ማለት ነው። የእነሱ ልጆች ቢሞቱ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው? እስኪ እኛን ይግደሉን። ህጻናት ምን በደል ኖሯቸው፣ ምን ኃጢአት ኖሯቸው ነው የሚገደሉት? እና እንደዚህ አይነት ወንጀል ሲፈጠር ሁሉም በእርግጥ በዚህ አጋጣሚ የባህር ዳርን ሰው ማመስገን እፈልጋለሁ። ህዝቡ በጣም ደስ ይል ነበር ትብብሩ ምኑ። ግን በዛው ልክ ደግሞ አሉ ለመሸፋፈን የሚሞክሩ፣ ይሄ ምን አገባኝ አይነት ነገር እና ሁሉም የኔ ነው ይመለከተኛል ብሎ ባያልፍ እንደዚህ አይነት ነገሮችን በጣም በርካታ ተሸፍነዋል። በርካታ እኔ የሚገርም እንዳልኩ ይህ ሰውዬ የኔ ልጅ ብቻ አይደለችም ብያለሁ፣ ሶስተኛ ናት እና ግን የወጣ የኔ ብቻ ነው እና አንዷን ቀብሬያለሁ። ሱቅ ተልካ መጣ ሽጉጥ ብላ ነው የተገኘች ተብሎ ድሃ ናቸው በጣም እና እየተዋጣ ምናምን ነው የቤት ኪራይ የሚከፈልላቸው። እና በኋላ history ስሰማ እንደዚህ አይነት ወሬ ነበረ እና እኔም አደነዘዘኝ፣ አልነቃሁም እንጂ እሱ ተጠርጥሯል ነበር አሉ። እዛ ቤት የእህቱ ቤት ነው ተከራይተው የሚኖሩት። እነዛ ሰዎች ድሃ ናቸው፣ መክሰስ አይችሉም፣ ቢከሱም ይገደላሉ። በጣም በርካታ ነገሮች እንደዚህ እየተሸፈኑ ይቀራሉ። አሁን የኔ እንደዚህ ቢወጣ እና ማለት መፈልገው ፈጣሪ ፈጣሪ ይራራልን፣ ህግም የለም ፈጣሪ ይራራልን ነው። ሌላ ምንም ማለት አልፈልግም። ይፍረድ፣ የኢትዮጵያ አምላክ ይፍረድ።
ምናልባት ተስፋ ቆርጫለሁ አልሽ። ምናልባት ይህ ቃል ላያጽናናሽ ይችል ይሆናል፣ ልጅሽን ላይመልስልሽ ይችል ይሆናል።
እኔ በጣም
ግን አንድ ነገር መርሳት የለብሽ። ከባድም ቢሆን
ከባድ ነው በጣም።
ምንም ነገር
ምንም ቢሆን ሊመልስልህ አይችልም።
ትክክል ሊመልስልሽ አይችልም።
እኔ ምኖርላት ለእሷ ነበረ።
እሱን ነው
ቤት ለመሄድ በጣም መጓጓ ለእሷ ብዬ ነበር። በር ላይ ነው የምጠብቀኝ። የሚገርም እማዬ ብላ ልታቅፈኝ። አሁን ክረምት ላይ ስመጣ ዝም ብዬ በሩ ክፍት አድርጌው እገባለሁ እና ትወድቃለች። እንዲህ ምን ሆነሽ ነው ስላት እንዲህ እማዬ ብዬ ለማቀፍ ልጅ ነው የምትለው። ከዚህ በላይ ደስታ ምናለ? እኔ የቁም ሬሳ ነው የገባ፣ በቁሜ ነው የተቀበርኩት። ልጄ አርፋለች። ቀብሬያት እንኳን ማመን አልችልም። እስቲ ነው አሁንም ትመጣለች የሚል ነው እንትን ያለውን ከባድ ነው በጣም። ወይ ሌላ ሀገር የለን፣ ሀገራችን ትተን የት ለማን ሀገር ማን ይሰማናል? የእውነት አምላክ ሲፍረድ።
እኔ አሁን ከበደኝ ዛሬ። እኔ ስንት ስንት ሰው interview አድርጌያለሁ፣ ግን በቃ አሁን ዛሬ ከብዶኛል በጣም።
የሞት ፍርድ ሀገራችን ላይ የማይፈረድበት ለምንድን ነው? የእነሱ ልጆች ስላልሆኑ ነው? የእኛ ልጆች የእነሱ ልጆች አይደሉም ማለት ነው። የእኛ እንባ ይሰማቸው ማለት ነው። የእነሱ ልጆች ቢሞቱ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው? ይህ ተኝታ አስክሬን ሁለቱን የተጠቀመው አየው፣ ማህፀኗ ጀርባችን ያለው አጥንት ስጋ ብቻ ነው የሚታየው። አየው፣ ማህፀኗ የለም። ፊንጢጣዋንም ተመሳሳይ ደም ለብሷን ዙሪያው በሙሉ። ፈጣሪ ይራራልን ነው። ሌላ ምንም ማለት አልፈልግም። ይፍረድ። በጣም ብዙ ዋጋ ከፍዬባታል። የኢትዮጵያ አምላክ ይፍረድ። ህግም እኮ አለው። ቢያንስ እንኳ ብንሞት ቢገሉን እኛ በኃጢአታችን ብንሞት ጥሩ ነው። ህጻናት ምን አረጉ? ርጦ ያልጠገቡ፣ ተንኮል የማያውቁ at least 7 ዓመት ህጻን ማለት በጣም ከባድ ነው። የኔ ልጅ ትሁን እንጂ በርካታ ህጻናት ሁሌ ሳዝን ሳለቅስ ነው የምኖር። የሚገርም እኔ ያ ሙያ በጣም ብዙ ነገር ነው የሚያሳይ በየሄድክበት፣ በትርፍ ሰዓቴ ስሰራም በሚሄድበት 6 ወር የ3 ወር ህፃን አይደለም ሴት ልጅ ወንድ ልጅ ሳይቀር በፊንጢጣቸው እየተደፈሩ ነው። ህግ የለም፣ ህግ የለም። ለማን ትጮኻለህ? ለማን እንጂ እኮ በቂ አይደለም። እንደዚህ አይነት ሰው እኮ እንዳይደግ ጾታ አይነች አረፋለሁ። በጣም ቀዝቃዛ ናት አለ። በጣም ቀዘቀዘችኝ። ቀን በህይወት የለችም። ጮህ ሰፈሩ መጣ። እንዴ ግቢው ዝግ ነው፣ ቤት እንግባለች። ግቢውን ክፈችው አሉኝ አለች።
የጀርባ አጥንታችን ብቻ ነው የሚታየው፣ ማህፀኗ የለም። ደምታበታለች፣ አፍኗታል። ይህን አንገቷን ያንቃል። ይሄ እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ። ከዛ በኋላ ሳፋ ላይ አድርጎ በጣም ደምታበታለች።